በርከት ያሉ ጉዳዮችን እያነሳን እንቆያለን። በተለይ ወቅቱ የዝውውር ነው። ከዝውውሮች ጋር በተያያዘ ክለቦችን በተመለከተ ማንቸስተር ሲቲ በተለይ ቸልሲን በተመለከተ ማታ በርከት ያሉ የዝውውር ዜናዎች ሲወጡ ነበረ። እነሱንም እያነሳን እንቆያለን። ከዛ በተጨማሪ አርሰናልንም የተመለከቱ ጉዳዮች ይዘናል። ሊቨርፑል ዛሬ ይጫወታል ከኖቲንግሃም ፎረስት። ስለ ኖቲንግሃም ፎረስትም አንዳንድ ነጥቦችን እያነሳን እንቆያለን። ክለቡን በተመለከተ በተለይ በዝርዝር የሚነሱ ነጥቦች አሉ። ስኬታማ ጊዜ ላይ ያለ ቡድን ነው። በውድድር ዓመቱ ሳይጠበቅ እንደ አንድ surprise package ወይም ባልተጠበቀ ደረጃ እዚህ ላይ እንደመገኘቱ ደግሞ ስለ ኖቲንግሃም ፎረስት እናነሳለን። የመጀመሪያውን ዙር ጨዋታም እናስታውሳለን። በሁለቱ ቡድኖች መካከል የተደረገውን ስለሱም በስፋት እየተመለከትን እንቆያለን። ማንቸስተር ሲቲም ቸልሲም ጨዋታ አላቸው። እንግሊዝ ፕሪሚየር ሊግ ጨዋታዎች ይደረጋሉ። እነሱን እየተመለከትን እንቆያለን። አጫጭር ጉዳዮችንም ይዘናል። እንደ ሰዓታችን መጠን እየተመለከትን የምናነሳ ነው የሚሆነው። አድማጮችም ሀሳብ፣ አስተያየቶች፣ ጥቆማዎቻቸውን ሊልኩልን ይችላሉ። ወደ ዛሬ ጨዋታዎች እንለፍና ከጨዋታዎቹ ጋር በተያያዘ የሚነሱ ነጥቦች አሉ። በተለይ አስቀድመን ትኩረትም የሚስበውን የሊቨርፑል ጨዋታ እንመልከት። ሊቨርፑል በሜዳው አንፊልድ ላይ በኖቲንግሃም ፎረስት ተሸንፎ ነበር። አሁን ደግሞ ከሜዳ ውጪ ወደ ፎረስት አምርቶ የሚያደርገው ጨዋታ ይጠበቃል። ከፎረስት ጋር በተያያዘ በጣም አስገራሚ የውድድር ጊዜን እያሳለፈ ይገኛል። በተለይ የኑኖ ኤስፒሪቶ ሳንቶ ቡድን ለምሳሌ የውድድር ዓመቱ ሲጀመር ትልልቅ በእንግሊዝ ፕሪሚየር ሊግ ላይ ተንታኞች ለምሳሌ የ Match of the Day ያዘጋጁ ጋሪ ሊኒከር ማን ሊወርድ ይችላል ከፕሪሚየር ሊጉ ብሎ ሲጠየቅ ቀድሞ ምናልባት ሌስተር ሊወርድ ይችላል፣ ግን ቅድሚያ ግምቱን የምሰጠው ለኖቲንግሃም ፎረስት ነው ብሎ ነበረ። ለምሳሌ ሌላው እንግሊዛዊ የቀድሞ ሊቨርፑል ተጫዋች ጄሚ ካራገርም በተመሳሳይ ለፎረስት ነበር ቅድሚያውን የሰጡት። ባለፉት 2 ዓመታት በእርግጥ ወራጅ ቀጠና ላይ ሲቸገር የነበረ ቡድን ነው። ነገር ግን የውድድር ዓመቱ ደግሞ ሌላ መልክ አለው። ለምሳሌ ሊቨርፑልን ከ1969 በኋላ ያሸነፈበት የውድድር ዓመት ነው ዘንድሮ። ማንቸስተር ዩናይትድን ከ1994 በኋላ አሸንፏል። ኤቨርተንን ያሸነፈው ከ1999 በኋላ ነው። አሁን ደግሞ ከ1962-63 በኋላ በሊቨርፑል ላይ በደርሶ መልስ የማሸነፍ እድል አለው፣ በሊጉ ማለት ነው። ሁለቱንም ጨዋታዎች የማሸነፍ ሰፊ እድል አለው። ያ ብዙ ይነግረናል። አሁን አጠቃላይ የሰበሰባቸው ነጥቦች 40 ነጥቦችን ሰብስቧል። ከአርሰናል እኩል በነጥብ የተቀመጠበት ብዙዎች ያልጠበቁት አይነት ቡድን ነው። ሌሎችም አንዳንድ ቁጥራዊ ማሳያዎችን ብናነሳ ለምሳሌ ፎረስት ያልተጠበቀ ቡድን መሆኑን ሊነግሩን የሚችሉ ነጥቦች አሉ። ከቸልሲ በ4 ነጥቦች ከፍ ብሎ ተቀምጧል። ከአርሰናል እኩል 40 ነጥቦች አሉት። ከማንቸስተር ሲቲ በ6 ነጥቦች ከፍ ብሎ ተቀምጧል። ከቶተንሃም በ17 ነጥቦች ይበልጣል። ይቅርታ፣ ከቶትናም በ16፣ ከማንቸስተር ዩናይትድ ደግሞ በ17 ነጥቦች ይበልጣል። ምን ያክል ከነዚህ ቡድኖች እንኳን ርቆ መቀመጡ በጣም ድንቅ ቡድን እንደተገነባ የሚያሳይ ነው። ለምሳሌ የአውሮፓ ውድድሮችን ካሸነፉ ጥቂት የእንግሊዝ ክለቦች መካከል የሚጠቀስ ነው። ለምሳሌ እነ አርሰናል፣ ሌሎች ቡድኖች በአውሮፓ ቻምፒየንስ ሊግ ላይ ስኬታማ እንዳልሆኑ ይነሳል። ፎረስት ግን የአውሮፓ ውድድሮችን ካሸነፉ ቡድኖች መካከል አንዱ ነው። ነገር ግን ከ1999 እስከ 2022 ድረስ በሊጉ ላይ አልነበረም፣ በዋናው የፕሪሚየር ሊግ ውድድር ላይ። ከዛ በተጨማሪ በታችኛው ሊግ ላይ ሲወዳደር የነበረ ቡድን እንደመሆኑ ብዙ የሚያስነሱ ጥያቄዎች ነበሩ። ከዛ በተጨማሪም የአውሮፓ ውድድሮችን አሸንፎ ወደ ሶስተኛው የሊግ እርከን የወረደ አንድም ቡድን የለም። ፎረስት ብቻ ነው ይህንን ያደረገው በመጥፎም ቢሆን። ነገር ግን አሁን ተመልሶ ብዙ የፎረስት ደጋፊዎች የሊግ ዋንጫን ባያስቡ እንኳን የአውሮፓ ቻምፒየንስ ሊግን ማሳካት ለነሱ በትልቅ ደረጃ የሚጠቀስ ነው። የመጀመሪያው ጨዋታ አንፊልድ ላይ ከሊቨርፑል ጋር 1-0 በሆነ ውጤት የተጠናቀቀ እንደነበረ እናስታውሳለን። በዚህ ጨዋታ ላይ ደግሞ ሊቨርፑል ያንን ይበቀላል ወይስ ደግሞ በፎረስት የበላይነት ይጠናቀቃል? ብዙ ደጋፊዎች በተለይ የአርሰናል፣ የቼልሲ ደጋፊዎች ፎረስት እንዲያሸንፍ ይፈልጋሉ። ምክንያቱም ሊቨርፑልን ያዝ ማድረግ ይፈልጋሉ። የዋንጫው በጣም ቀጥተኛ ተገማች ቡድን ሊቨርፑል አሁን። ስለዚህ ያንን ለመቆጣጠርም በቅርብ ርቀት ለመፎካከርም ለፎረስት ብቻ አይደለም ወሳኝነቱ፣ ለአርሰናል፣ ለቼልሲ ደጋፊዎችም በጣም ወሳኝ አይነት መርሃ ግብር ነው። ዳርዊን ኑኔዝ በቅጣት ምክንያት አይኖርም። ጆ ጎሜዝ በጉዳት በሊቨርፑል በኩል የማይኖሩ ተጫዋቾች ናቸው። በፎረስት በኩል አዲስ ሪከርድ ሊያስመዘግብ ይችላል። ሰባት ተከታታይ ጨዋታዎችን በማሸነፍ። ከዛ በተጨማሪ ሙሐመድ ሳላም በዚህ ጨዋታ ላይ የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ነው ይጠበቃል። ምክንያቱም ደግሞ ብዙ ግቦችን እያስቆጠረ ይገኛል። ምርጥ ብቃቱን እያሳየ ይገኛል። በሊቨርፑል ካሳያቸው ጥሩ ጊዜያት መካከል፣ ካሳለፋቸው ጊዜያት መካከል የሚጠቀስ አይነት የውድድር ጊዜ ነው። ነገር ግን ከሙሐመድ ሳላ ጋር 18 የሊግ ግቦችን አስቆጥሯል። ነገር ግን 16ቱን ያስቆጠረው በሁለተኛው አጋማሽ ነው።
በመጀመሪያው አጋማሽ ምን ሲሰራ እንደነበረ እንግዲህ ብዙዎቹ ጨዋታዎች ላይ ጥያቄ የሚያስነሳ ነው። ነገር ግን በዚህኛው ጨዋታ ላይ ከሚጠበቁ ተጫዋቾች መካከል አንዱ ነው። ይህንን ጨዋታ ቅድሚያ ያነሳን 5 ሰዓት ላይ የሚደረግ ጨዋታ ነው። ቼልሲ ከበርንመዝ፣ ለቼልሲም በጣም ወሳኝ የሚባል መርሃ ግብር ይደረጋል። በስታምፎርድ ብሪጅ የሚደረግ ጨዋታ ነው። ምሽት 4 ሰዓት ከ30 ይጀምራል። ከሊቨርፑል ጨዋታ 30 ደቂቃዎች አስቀድሞ የሚደረግ አይነት ጨዋታ ነው። ከቼልሲ ጋር በተያያዘ በፕሪሚየር ሊጉ ላይ ምርጥ ጥምረት አለው። ያም የኖኒ ማዱዌኬና የኮል ፓልመር በጣም በጋራ አንዱ ለአንዱ assist አድርጎ ብዙ ግቦችን በማስቆጠር በሊጉ ላይ ቀዳሚዎቹ ተጫዋቾች ናቸው። ነገር ግን በቅርብ ሳምንታት ላይ ቸልሲ በጣም እየተቸገረ ይገኛል። ነገር ግን እንደ ቡድንም ጥሩ የሚንቀሳቀስ አይነት ቡድን ነበረ። ነገር ግን በቅርብ ጨዋታዎች ላይ የቸልሲን ድክመት በብዛት እየተመለከተን እንገኛለን። ያም ለኤንዞ ማሬስካ ፈተና የሚሆን ይመስላል። መከላከሉ በጣም ችግር ያለበት ነው። በሜዳው ለምሳሌ ብዙ ቡድን ጠንካራ የሚባል ነው። ነገር ግን ለቼልሲ ያንን ጠንካራነት በሜዳው አናነሳም። ምክንያቱም ደግሞ በሜዳው አንድ clean sheet ብቻ ነው ያስመዘገበው ወይም በስታምፎርድ ብሪጅ አንድ ጨዋታ ላይ ብቻ ነው በፕሪሚየር ሊጉ ግብ ሳይቆጠርበት የወጣው። ያ ማለት ደግሞ ቼልሲ አሁንም በሜዳው የሚያደርጋቸው ጨዋታዎች ላይ በደንብ መስተካከል እንዳለበት የሚያሳይ ነው። ከዛ በተጨማሪ ብዙ ቡድኖች ከሜዳቸው ውጪ ጠንካራ፣ ከዛ በተጨማሪ ብዙ ግቦችንም የሚያስቆጥሩ አይነት አይደሉም። በሜዳቸው ነው ያንን የሚያደርጉት። ቸልሲ ደግሞ በተቃራኒው በስታምፎርድ ብሪጅ ጥቂት ግቦችን የሚያስቆጥር ነው። ለምሳሌ በቅርብ ጨዋታዎች ላይ 1.7 ግቦችን በአማካኝ ያስቆጥራል። ከሜዳ ውጪ ደግሞ ወደ 2.1 ግቦችን አካባቢ ያስቆጥራል። ስለዚህ ስታምፎርድ ብሪጅ ከዚህ በፊት ሚኬል አርቴታ በአንድ ወቅት ሲያነሳ ነበረ፣ ኤምሬትስ ላይ ያለው የደጋፊ ድባብ ጫና ውስጥ ይከተናል ሲል ነበረ። ምክንያቱም ደጋፊዎች በደንብ ከአርሰናል ይጠብቃሉ፣ በሜዳው እንደመደረጉ ግቦችን ማየት ይፈልጋሉ። ነገር ግን ያንን ደግሞ እያሳየ አልነበረም። ለዛም ይመስላል ቼልሲ ባለፉት አራት ጨዋታዎች በሊጉ ላይ አንድም ጨዋታ አላሸነፈም። በፉላም በኢፕስዊች ታውን ተሸንፏል። ከዛ በተጨማሪ በኤቨርተን እና ከክሪስታል ፓላስ ጋር ያደረጋቸውን ጨዋታዎች ጉዲሰን ፓርክና ሴልኸርስት ፓርክ ላይ በአቻ ውጤት አጠናቋል። ስለዚህ የመጀመሪያውን በቅርብ ጨዋታዎች ላይ የመጀመሪያ የፕሪሚየር ሊግ ጨዋታውን ለማሸነፍ ከቦርንመዝ ጋር የሚያደርገው ጨዋታ ይጠበቃል። የመጀመሪያው ሁለቱ ቡድኖች ጨዋታ 1-0 የተጠናቀቀ ነበር በቸልሲ አሸናፊነት። ከዛ ውጭ ደግሞ 14 የቢጫ ካርዶችን ተመልክተን በፕሪሚየር ሊጉ ላይ ክብረ ወሰን ሆኖ የተመዘገበ ነበር። ብዙ የቢጫ ካርዶች የነበሩበት ብዙ አወዛጋቢ አይነት የነበረ ጨዋታ ነው። በርንመዝ ደግሞ በሊጉ ዘንድሮ ቶትናምን አሸንፏል፣ ማንቸስተር ሲቲን አሸንፏል፣ አርሰናልን አሸንፏል። ጠንካራ ከሚባሉ ቡድኖች መካከል አንዱ ነው። የኢንዞ ማሬስካ ቡድን ይጠበቃል። በዚህ ጨዋታ ላይ የኮል ፓልመር እና የኖኒ ማዱዌኬን ጥምረት እንዳነሳሁት ሁሉ ኒኮላስ ጃክሰን ባለፉት ስድስት ጨዋታዎች አንድ ግብ ብቻ ነው ያስቆጠረው። ቸልሲ ገበያ መውጣቱ ተጫዋች ፍለጋም አንድ ማሳያ ነው። ወደ በኋላ ላይ በዝውውር ጉዳዮች እንመለስበታለን። ማንቸስተር ሲቲም ከብሬንትፎርድ የሚያደርጉት ጨዋታ ይጠበቃል። በዚህ ጨዋታ ላይ ይቅርታ ከቸልሲ ጋር ግን ከጉዳት የተመለሱ ተጫዋቾች አሉ። እነ ሪስ ጀምስ ወደ ሜዳ ተመልሰዋል። ዛሬ ጨዋታ ላይ የማሰለፍና ያለማሰለፍ ጉዳይ የኤንዞ ማሬስካ ውሳኔ ይመስላል። ከዛ ውጭ ደግሞ ሮሚዮ ላቪያም ወደ ልምምድ ተመልሰዋል። ኖኒ ማዱዌኬ ባለፈው ጨዋታ ላይ በህመም አልነበረም። አሁን በዚህ ጨዋታ ላይ ይሰለፋል። ጥሩ ጥሩ ዜናዎች እንዳሉት ይጠበቃል። ከዛ ውጭ ማንቸስተር ሲቲ ከብሬንትፎርድ የሚያደርጉት ጨዋታ በተመሳሳይ ምሽት 4 ሰዓት ከ30 ላይ ይደረጋል። ጥሩ ፉክክር ይደረግበታል ተብሎ የሚጠበቅ አይነት ጨዋታ ነው። በተለይ ጂቴክ የብሬንትፎርድ ስቴዲየም በሊጉ ላይ ብዙ ግቦች የሚቆጠሩበት አይነት ስቴዲየም ነው። ከዛ በተጨማሪም በሊጉ ላይ ጂቴክ ላይ ብሬንትፎርድ አንድም ጊዜ በሜዳው clean sheet ግብ ሳይቆጠርበት ወጥቶ አያውቅም። ያ ማለት በእርግጥ ብዙ ነጥብ ይጥላል ማለት አይደለም። ብዙ ግቦች ይቆጠራሉ በጨዋታው ላይ፣ ለምሳሌ 3-1፣ 4-3 ምናምን የሚጠናቀቁ አይነት ጨዋታዎች ብዙ አሉ በሜዳው የሚያደርጋቸው። ለምሳሌ 27 ነጥቦች አሉት። ከነዚህ 27 ነጥቦች መካከል 22ቱን የሰበሰበው በሜዳው ነው። ከሜዳው ውጪ 5 ነጥብ ብቻ የሰበሰበበት ነው። ከብሬንትፎርድ ጋር በተያያዘ ሊነሳ የሚችለው በደረጃ ሰንጠረዡ ብሬንትፎርድ አሁን 11ኛ ደረጃ ላይ ይገኛል። ማንቸስተር ሲቲ ደግሞ በቅርብ ጨዋታዎች ሶስት ተከታታይ ጨዋታዎችን አሸንፏል። ፔፕ ጋርዲዮላ ወቀሳውን ሁሉ አሁን ላለንበት እኔ ወስዳለሁ ሲል ነበረ። ትናንትናም አንድ አስተያየት ሰጥቶ ነበር። ምንድን ነው ያለው? በፕሪሚየር ሊጉ ላይ የማንቸስተር ሲቲ ለመቸገሩ ትክክለኛ ምክንያት በክረምቱ ተጫዋች አለማስፈረሙ እንደሆነ ይነሳል። ለዚህ ኃላፊነቱን ወስዳለሁ ብሎ ነበር። ምክንያቱም ደግሞ የማንቸስተር ሲቲ ቦርድ በክረምቱ ተጫዋች እንዲያስፈርም ነግረውት ነበር። ነገር ግን እሱ ከዛ ይልቅ አማራጭ ያደረገው ማንቸስተር ሲቲ ባለው ተጫዋች ዋንጫ ማንሳት አሁንም መፎካከር እችላለሁ ብዬ ማሰቤ ትክክል አልነበረም የሚል አስተያየቱን ሰጥቷል። ማስፈረም ነበረብኝ የሚል አስተያየቱን ሰጥቷል። በማንቸስተር ሲቲ በጥር ተጫዋች ካስፈረመ ዓመታት ተቆጥሯል። 2018 ላይ ኤሜሪክ ላፖርትን ነበር ያስፈረመው። አሁን ወደ ዝውውሩ ይገባል ተብሎ ይጠበቃል። ሌሎችም ጨዋታዎች አሉ። ዌስትሃም ዩናይትድ ከፉልሃም የሚያደርገው ጨዋታም ይጠበቃል። በጀርመን ቡንደስሊጋም ሆልስታይን ከቦሩሲያ ዶርትመንድ፣ ባየር ሌቨርኩሰን ከሜንዝ የሚያደርጉት ጨዋታ ከተጠባቂ መርሃ ግብሮች መካከል ዛሬ የሚጠቀስ ነው። ዩቬንቱስ ከአታላንታ በቤርጋሞ የሚደረገው ጨዋታ ምሽት 4 ሰዓት ከ45 ላይ፣ በሴሪያው ኮሞ ከኤሲ ሚላን የሚደረጉ ጨዋታዎች ናቸው። 2 ሰዓት ከ30 ላይ ኮሞ ከኤሲ ሚላን፣ 4 ሰዓት ከ45 ላይ አታላንታ ከዩቬንቱስ ጨዋታቸውን ያከናውናሉ። እነዚህ ተጠባቂ ጨዋታዎች ናቸው። ዝውውር ጉዳዮችን ላንሳ። ከቸልሲ ጋር በተያያዘ ቅድም ሳነሳ ነበር፣ በርከት ያሉ የዝውውር ጉዳዮች እየተነሱ ይገኛሉ ስል ነበረ። ማቲያስ ቴልን በተመለከተ የ19 ዓመቱ የባየር ሙኒክ አጥቂ ፈረንሳይ ተጫዋች ነው። በቼልሲ በደንብ እየተፈለገ ይገኛል። ዝውውሩ በጣም ሊሳካ የሚችልበት በጣም ሰፊ እድል አለ። ምክንያቱ ደግሞ ክሪስቶፈር እንኩኩን የቀድሞ የቡንደስሊጋ ኮከብ አስቆጣሪ ነው። እንደሚታወቀው በላይፕዚግ ተጫውቷል። ባየር ሙኒክ ይፈልገዋል። ከባየር ሙኒክ ጋር በግል ተስማምቷል። ክሪስቶፈር እንኩንኩ ቸልሲን ሊለቅ ይችላል። ዘንድሮ ወደ 27 አመቱ ላይ ይገኛል። ወደ 28 ጨዋታዎችን ለቸልሲ አድርጓል። ነገር ግን ሶስት የሊግ ጨዋታዎችን ነው በመጀመሪያ አሰላለፍነት የተሰለፈው። ያ ማለት ብዙ ጥያቄዎች ሲነሱ ነበር ከተጫዋቹ ጋር በተያያዘ፣ የመጫወቻ ጊዜ አላገኘውም በሚል ኤንዞ ማሬስካ ደስተኛ አይደለሁም ብሎ አንድም ጊዜ ነግሮኝ አያውቅም። ነገር ግን በሚቀጥሉት ጊዜያት ላይ እድሎች ሊያገኝ ይችላል፣ እለቃለሁም የሚል አስተያየት ሰጥቶኝ አያውቅም ቢልም የመልቀቁ ነገር በጣም ተቃርቧል። ማቲያስ ቴልን የቀይር አይደለም ዝውውሩ፣ ነገር ግን ለየብቻ የሚደረጉ ዝውውሮች እንደሚሆን ይጠበቃል። ለቼልሲ ጥሩ ዜና ይመስላል። ክሪስቶፈር ንኩኩን ብዙ እየተጠቀምበት አለመሆኑን ተከትሎ ማቲያስ ቴል በቀጣይ ጊዜያት ላይ እግር ኳሱን ሊቆጣጠሩ ከሚችሉ ጥሩ ጥሩ አጥቂዎች መካከል አንዱ ነው። ተጫዋቹም ደግሞ በባየርን ደስተኛ አይደለም በሚሰጠው እድል፣ ስለዚህ ክለቡን ይለቃል ተብሎ ይጠበቃል። ከቼልሲ ጋር በተያያዘ ግን ማቲያስ ቴል ብቻ አይደለም፣ ሬናቶ ቬጋ፣ ከዛ በተጨማሪም እነ ሌሎችም ቤን ቺልዌል፣ ካርኒ ቹክዌሜካም የመሳሰሉ ተጫዋቾች ይለቃሉ ተብሎ ይጠበቃል። ብዙ እየተነሱ ያሉ ጉዳዮች አሉ። ማርክ ጉዌ በትሬቨር ቻሎቫም ሊቀያየሩ ይችላሉ። ሌሎችም የማንቸስተር ሲቲ ዝውውሮች አሉ። ማንቸስተር ሲቲን የተመለከቱ ጉዳዮችን እናነሳለን። ፔፕ ጋርዲዮላንም በተመለከተ አንድ ነጥብ ለማንሳት እሞክራለሁ። ከዝውውር ጉዳዮች ጋር በተያያዘ ትናንትና ማንቸስተር ሲቲን በተመለከተ ፔፕ ጋርዲዮላ በማንቸስተር ሲቲ ውጤት መጥፋት ተጠያቂ እኔ ነኝ ሲል ነበረ። አሁንም በጥር የዝውውር መስኮት አርኔ ስሎት እንዳሉት ማንቸስተር ሲቲ ባደረጋቸው ዝውውሮች ለዋንጫ የሚፎካከር አይነት ቡድን ሆኖ ሊቀርብ ይችላል። በ40 ሚሊየን ዩሮ ከሎንስ ኩሳኖቭን የተባለው ኡዝቤኪስታናዊ ተጫዋች ለማስፈረም የመጨረሻ ሂደቶች ደርሷል። ከዛ በተጨማሪ ከፓልሜራስ ቪቶር ኤይስ የተባለ ተጫዋችን በ35 ሚሊዮን ዩሮ ለማስፈረምም ተስማምቷል። እነዚህ ሁለት ዝውውሮች ናቸው። የኦማር ማርሙሽ ጉዳይም በዝውውሮች ከማንቸስተር ሲቲ ጋር በተያያዘ እየተነሳ ያለ ጉዳይ ነው። በቀጣይ ቀናትም ይነሳል ተብሎ ይጠበቃል። በተለይ ኦማር ማርሙሽን ዝውውር ለማጠናቀቅ የመጨረሻ ድርድሮች የተደረጉ ይገኛሉ። 60 ሚሊየን ዩሮ አካባቢ ማንቸስተር ሲቲ ሊከፍል ይችላል። ከዛም በላይ እንደሚሆን ይጠበቃል። ነገር ግን የግብፃዊ ተጫዋች ወደ ሊጉ ሊመጣ የሚችልበት ሰፊ እድል አለ። ዘንድሮ በአጠቃላይ በሁሉም ውድድሮች ላይ ከ30 በላይ ግብ ተሳትፎ ያላቸው ተጫዋቾች መካከል አራት ናቸው በአውሮፓ ትልቅ ሊጎች። ሞሐመድ ሳላህ 38 የግብ ተሳትፎ አለው። ከዛ በተጨማሪ ኦማር ማርሙሽ 31፣ ሁለቱ ግብፃውያን በቀዳሚነት ይመራሉ። 30 ላይ የተቀመጡት ደግሞ ራፊኒያና እንዲሁም ደግሞ ሃሪ ኬን እንደሆኑ ይታወቃል። እነዚህ የሚጠቀሱ ናቸው። ከፔፕ ጋርዲዮላ ጋር በተያያዘ አንድ ጉዳይ ላንሳ። ዘንድሮ እንደ ድሮ ረጋ ያለውን ፔፕ ጋርዲዮላ እየተመለከተን አይደለም በሚል ይነሳል። ከሰሞኑ 8-0 ሳልፈርድን ካሸነፉ በኋላ ደጋፊዎች፣ ታዳጊ የማንቸስተር ሲቲ ደጋፊዎች ፔፕ ጋርዲዮላን ለማስፈረም biography ላይ ለማስፈረም ጥረት ያደርጋሉ። ማሊያ ይዘው በሌላ መንገድም ፊርማውን ለማግኘት ጥረት ያደርጋሉ። ፔፕ ጋርዲዮላ በዚህ ወቅት ላይ በጣም ስሜታዊ ነው። ከነዚህ ታዳጊዎች ጋር ሲነጋገር ተመልክተነው ነበር። እዚህ ምን ታደርጋላችሁ? የምትፈልጉት ወደፊት ህይወታችሁን እንደዚህ ፊርማ እያስፈረማችሁ መኖር ነው የምትፈልጉት? ወደ ትምህርት ቤታችሁ ሂዱ። እናንተ ገና ታዳጊዎች ናቸው። የምትፈልጉት ወደፊት መሆን የምትፈልጉት ነገር ላይ practice አድርጉ፣ ተለማመዱ፣ እዚህ ጊዜያችሁን አታጥፉ በሚል ከነዚህ ታዳጊዎች ጋር ሲነጋገር ነበር። እንዲሁ አንደኛው ታዳጊ እኔ ሼፍ መሆን ነው የምፈልገው ብሎት ነበር። እሱን practice አድርግ፣ እዚህ ምንም አታረግም ሲለው ነበረ። የፔፕ ጋርዲዮላ የዘንድሮ የተለያዩ ከስቴዲየም ውጭ ያሉ አጋጣሚዎች ብዙ አነጋጋሪ ሆነው እየተመለከትናቸው እንገኛለን። ዝውውር ጉዳዮች ላይ ለመቀጠል ያክል ከማንቸስተር ዩናይትድ ጋር በተያያዘ አሁንም የማርከስ ራሽፈርድ ጉዳይ የተዘጋ አይመስልም። በተለይ ደግሞ ክቫራ ክቫራትስኬሊያ ወደ ናፖሊ መዘዋወር እርግጥ የሆነ ይመስላል። ናፖሊና ፓሪስ ሰን ዠርመን ተስማምተዋል። ስለዚህ የዚህ ተጫዋች አንድምታ ይኖረዋል፣ ወደ ሌላ ወደ ማንቸስተር ዩናይትድ የሚያመጣው ጉዳይ ይኖራል። አስቀድመን ግን የዚህን ተጫዋች ዝውውር ለማንሳት ያክል ክቫራ ክቫራትስኬሊያ ናፖሊን ይለቅና ወደ ፒኤስጂ ለመሄድ ተስማምቷል። 70 ሚሊዮን ዩሮ አካባቢ ናፖሊ ያገኛል ከተጫዋቹ ዝውውር። ስኩዴቶን ወይም የጣሊያን ሴሪያ ካሸነፉ በኋላ ክቫራትስኬሊያ 40 ወደ 64 ጨዋታዎችን አድርጎ 16 ግቦችን ብቻ ነው ያስቆጠረው። በአንድ የውድድር ዘመን ምርጥ ከሆነበት ዓመት በኋላ ያልተሳካ ጊዜ ነበር ያሳለፈው። አሁን ግን ወደ ፒኤስጂ መዘዋወሩ፣ ናፖሊም 70 ሚሊዮን ዩሮ ከዚህ ተጫዋች ማግኘቱ በትልቅ ደረጃ ለክለቡ በጥሩ መንገድ የሚጠቀስ ነው። ከዛ በተጨማሪ ግን ናፖሊ ይህንን ተጫዋች መሸጡን ተከትሎ የአሌሃንድሮ ጋርናቾን ዝውውር ከማንቸስተር ዩናይትድ ለማጠናቀቅ ፍላጎት አለው በሚል በስፋት እየተነሱ ያሉ ጉዳዮች አሉ። ባለፉት ቀናት አንቶኒዮ ኮንቴ የዚህን ዝውውር ጉዳይ ሲያነሳ ነበረ። ፍላጎቶችም እንዳሉት ሲጠቀሱ ነበረ። ምናልባት አሌሃንድሮ ጋርናቾ ለማንቸስተር ዩናይትድም ጥሩ ሊሆን ይችላል ተጫዋቹ መሸጥ መፈለጉን ተከትሎ እየተነሱ ያሉ ጉዳዮች አሉ። ከዛ ውጪ ሌሎችም በርከት ያሉ ጉዳዮች አሉ። ነገር ግን አንድ ጉዳይ ብቻ ላንሳ በዝርዝር። የለሊግ ክለቦች ወይም የታችኛው ሊግ የእንግሊዝ ክለቦች አንድ ጥያቄ ሊያቀርቡ ነው። ያም የሚያደርጓቸው ጨዋታዎች አሉ። ለምሳሌ ከሰሞኑ ታምዎርዝ ከቶተንሃም ሆትስፐር ጨዋታቸውን ሲያደርጉ የመረቡ በታምዎርዝ ስቴዲየም ነበር የተደረገው። መረቡ ተበጥሶ እሱን ለመቀጠል ተጫዋቾቹ አንዱን አንዱ ሽኮኮ አድርጎት ጥረት ሲያደርጉ ነበር። በጣም የሚያስቅ አጋጣሚ ነበር። እንደዚህ አይነት አጋጣሚዎች ክለቦቹ ትልቅ ገንዘብ እንዳያገኙ ያግዳቸዋል። ምክንያቱም ስቴዲየማቸው ለምሳሌ የታምዎርዝ ወደ 3400 አካባቢ ነው፣ ወደ 5000 እንኳን የማይሞላ የደጋፊ ብዛት ነው የሚይዘው። ያ ማለት ብዙ ገንዘብ እነዚህ ትልልቅ ቶትናምን የመሰለ ትልቅ ክለብ መጥቶ ወደ ሜዳቸው ትልቅ ገንዘብ አያገኙም። ስለዚህ የስቴዲየም ለውጥ ለማድረግ ጥያቄ እያቀረቡ እንደሆነ ተሰምቷል። ከዛ በተጨማሪ የእንግሊዝ እግር ኳስ ማህበርን ከጠየቁት ጥያቄዎች መካከል በዋነኝነት አንደኛው የ extra time ወይም ጭማሪ ደቂቃ እንዳይኖርና ቀጥታ ወደ ፍጹም ቅጣት ምት እንዲሄዱ ብዙ ክለቦች እየጠየቁ ነው ተብሏል። ያ ማለት የ extra time ጭማሪ ደቂቃ 30 ደቂቃ በሚጨመሩበት ጊዜ የመሸነፍ እድላቸው ይሰፋል። ነገር ግን እነሱ ወደ ፍጹም ቅጣት ምት ቢሄዱ ምናልባት ወደ ቀጣይ ዙር የማለፍ እድላቸው ሊሰፋ ይችላል። ባለፈው የሆነው እንደዛ ነው። የመጀመሪያው 90 ደቂቃ መደበኛው ደቂቃ 0-0 ተጠናቆ ከዛ በኋላ ግን ቶትናም 3-0 አሸንፏቸው አልፏል። የታምዎርዝን አጋጣሚ ያነሳን እንጂ ብዙ ክለቦች እንደዚህ አይነት ጥያቄ አላቸው በሚል እየተነሱ ያሉ ጉዳዮች አሉ። በቀጣይም እንግዲህ የ non-league የታችኛው እንግሊዝ ኤፍኤ ካፕ በጣም እንደዚህ አይነት አጋጣሚዎች የሚበዙበት ነው። የታችኛው ሊግ ክለቦች እንደዚህ አይነት ጥያቄ እንዳላቸው እየተነገረ ይገኛል። ከአርሰናል ጋር በተያያዘ በስፋት እየወጡ ያሉ ጉዳዮች አሉ። ከነዚህ መረጃዎች መካከል አንደኛው የተጫዋቹ ጉዳይ ነው። የዚህ የካይ ሃቨርትስ ጉዳይ። ሚኬል አርቴታ ከሰሞኑ ካይ ሃቨርትስ ምንም ያደርግ በጣም የምወደው አይነት ተጫዋች ነው፣ የምፈልገው አይነት ተጫዋች ነው በቡድኔ ውስጥ የሚል አስተያየቱን ሲሰጥ ነበረ። ባለቤቱ ሶፊያ ትባላለች። አስተያየቷን ሰጥታለች። የሰጠችው አስተያየት ደግሞ ካይ ሃቨርትስ በባለፈው ያሳየው ብቃት ከማንቸስተር ዩናይትድን ጨዋታ መጠናቀቅ በኋላ እሷ ላይ ጫና እየተደረገ እንደሆነ፣ በማህበራዊ ሚዲያዎች ብዙ abusive የሆኑ በጣም ማስፈራሪያ አይነት መልእክቶች እየደረሷት እንደሆነ፣ እንደዚህ አይነት ነገር መደረግ እንደሌለበት እየተናገረች ትገኛለች። ካይ ሃቨርትስ እንግዲህ በአርሰናል ደጋፊዎች በኩል ብዙ እንደዚህ አይነት ነገሮችን ሰምተን አናቅም። በሌሎች ክለቦች መካከል ግን በተደጋጋሚ እንደዚህ አይነት አጋጣሚዎች ነበሩ። አሁን ግን ወደ አርሰናል የመጣ ይመስላል ነገሩ። በብዙ መንገድ እየተነሳ ያለ ጉዳይ ነው ከካይ ሃቨርትስ ጋር በተያያዘ። አርሰናል ግን በጥር የዝውውር መስኮት አሁንም አጥቂ ያስፈልገዋል እየተባለ ይገኛል። ማንቸስተር ሲቲ እንኳን የውድድር ዓመቱን ለመታደግ ኦማር ማርሙሽን ለማስፈረም ጥረት እያደረገ ይገኛል። የመጨረሻ ሂደቶች እየተጠበቀ ይገኛል እና ባየርን አጥቂ ሃሪ ኬንን ይዘው ክሪስቶፈር ንኩንኩን ለማምጣት ሙከራ እያደረጉ ይገኛሉ። አርሰናል ግን በጥር የዝውውር መስኮት ተጫዋች በተለይ አጥቂ ስፍራ ላይ ካላስፈረመ በጣም የሚፈተንበት አይነት የውድድር ዘመን ነው። ከዚህ በኋላ ከኢኤፍኤል ካፕ ለመውጣት በጣም ተቃርቧል። ከኤፍኤ ካፕ ወጥቷል። በኒውካስል ዩናይትድ በኤፍኤል ካፕ ተሸንፏል። የመጀመሪያውን ዙር በግማሽ ፍጻሜ ወይ ሁለተኛው ዙር ይጠበቃል። በአውሮፓ ቻምፒየንስ ሊግ በእርግጥ ገና ነው። በፕሪሚየር ሊጉም ከሊቨርፑል ብዙ አራቅም። ያም እየተነሱ ካሉ ጉዳዮች መካከል አንዱ ነው አርሰናልን በተመለከተ። ነገር ግን ለሚኬል አርቴታ ቡድን አሳሳቢ ነገሮች እንዳሉ፣ ቡካዮ ሳካ ለረጅም ጊዜ በጉዳት መጥፋቱን ተከትሎ፣ አለመኖሩን ተከትሎ ከሚነሱ ጉዳዮች መካከል እሱን የሚተካ፣ የእሱን creativity ማን ይሸፍኗል የሚሉ ጥያቄዎች በስፋት ሲነሱ ነበረ። የሚኬል አርቴታ ትልቅ የቤት ስራ ይዞ የመጣ ጉዳይ ይመስላል። ትናንትና ሪያል ሶሴዳድ እና ቪያሪያል ያደረጉ ጨዋታ ነበረ። ሶሴዳድ 1-0 በሆነ ውጤት ማሸነፍ ችሏል። ትናንትና ከነበሩ እንግዲህ የአውሮፓ ሊግ ጨዋታዎች መካከል የሚጠቀሱ ናቸው። የአድማጮች መልእክቶችን የተወሰኑትን እናንሳና ወደ ሌሎች ጉዳዮቻችን እናልፋለን። እንዴት ናችሁ? የቡካዮ ሳካ ጉዳይ ምን አዲስ ነገር አለው ያሉ ተደጋጋሚ ጥያቄዎች መጥተውልናል። ቡካዮ ሳካ ገና የሜዳ ላይ ስራዎችን አልጀመረም። ነገር ግን ቢያንስ ከ4ና 5 ሳምንታት በኋላ የሚመለስበት ሰፊ እድል አለ። አስቀድሞ በአርሰናል ቤት የ2 ወራት ጉዳት ቢያንስ ለ2 ወራት ከሜዳ እንደሚርቅ እነ ሚኬል አርቴታ ይፋ ሲያደርጉ እንደነበር ይታወቃል። በቀጣይ አንድ ወር ግን ወደ ሜዳ ይመለሳል ተብሎ ይጠበቃል። በጣም ከባድ የሚባል ጉዳት አይደለም። ነገር ግን ያንን ያክል ጊዜ ሊያቆየው እንደሚችል ይጠበቃል። ከዚህ ጋር በተያያዘ ሙሉ አለም ነኝ ከጎንደር ያለን አድማጫችን በፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ማን ነው ብትነግሩን ብሏል። ሞሐመድ ሳላህ በ18 ግቦች ይመራል። ከዚያ በተጨማሪ ኤርሊንግ ብራውት ሃላንድ 16 ግቦች አሉት። አሌክዛንደር ኢሳቅ ደግሞ 13 ግቦች አሉት። እነ ኮል ፓልመር፣ ብሪያን ኢምቦሙ የብሬንትፎርዱ 13 13 ግቦች አሏቸው። የማንቸስተር ሲቲና የማርሙሽ ጉዳይ ከምን ደረሰ ወደ በኋላ ላይ እንመለስበታለን በዝውውር ጉዳዮች። ከዛ ውጪ ደግሞ ሀይፋኖች እንዴት ናችሁ? ሊቨርፑል ዛሬ በቀላሉ ድል ያደርጋል። ከድር ነኝ ከደሴ ያለን አድማጫችን አለ። ሊቨርፑል በኖቲንግሃም ፎረስት የመጀመሪያው ጨዋታ መሸነፉን ተከትሎ ብዙ የሊቨርፑል ደጋፊዎች ይህንን ጨዋታ ይጠብቁታል። ድል ለሊቬ ያለን አድማጫችንም አለ። ታዴ ከበኬ የላከልን አድማጫችን ነው። ሌሎችም ጉዳዮች በርከት ያሉ ጥያቄዎች መጥተውልናል ስለ ማንቸስተር ሲቲ፣ ሌሎችም ስለ ማንቸስተር ዩናይትድ ዜናዎችም የማንቸስተር ሲቲ ደጋፊዎች በተለይ በርካታ ጥያቄዎችን አንስተዋል። እነሱን ወደ በኋላ ላይ በመረጃዎቻችን በተያያዘ ወቅቱም እንደመሆኑ ከኢትዮጵያ ፕሪሚየር ሊግ ጋር በተያያዘ በኢትዮጵያ ፕሪሚየር ሊግ ሳንጃው እየገሰገሰ ነው። ተከታታይ አራት ጨዋታዎችን አሸንፏል። ዋንጫው ላይ ይደርስበት ይሆን ወይ ያለን አድማጫችን አላፈራው ታደለ ከቡታጅራ። በእርግጥም ቅዱስ ጊዮርጊስ በተከታታይ እያሸነፈ ቅድምም ሳነሳው ነበር ወደ አራተኛ ደረጃ ከፍ ብሏል። በቀጣይ ይጠበቃል፣ እንመለከታቸዋለን። አንድ ጉዳይ ብቻ ላንሳና ወደ ሌሎች ጉዳዮቻችን አልፋለሁ። ቪንች ነኝ ያለን አድማጫችን ማንቸስተር ዩናይትድ ሁለት ጊዜ አኩርቶኛል፣ የአመቱ ምርጥ ብዬዋለሁ ብሏል። በተለይ ወደ እኛ አካባቢ ዛሬ የማንቸስተር ልደት ይከበራል ያለን አድማጫችን ነው። በተለይ ከአርሰናል፣ ሊቨርፑል፣ ማንቸስተር ሲቲ ጋር የነበሩ ጨዋታዎች በደንብ የማንቸስተር ዩናይትድ ደጋፊዎች የሚኮሩባቸው አይነቶች ሊሆኑ እንደሚችሉ። የኢትዮጵያ ፕሪሚየር ሊግ ትናንትና የተደረጉ ጨዋታዎችን እናስቀድማለን። ከፕሪሚየር ሊጉ ጋር በተያያዘ እንግዲህ የትናንትና ሁለት ጨዋታዎችን እናነሳለን። ዛሬም ተጠባቂ ሁለት ጨዋታዎች አሉ። በእነዚህ መርሃ ግብሮች በተለይ ኢትዮጵያ ንግድ ባንክ ከኢትዮ ኤሌክትሪክ፣ መቻል ከድሬዳዋ የሚያደርጓቸው ጨዋታዎች ይኖራሉ። በኢትዮጵያ ፕሪሚየር ሊግ ላይ እንግዲህ በቅርብ ቀናት አንዳንድ ነጥቦችም ሲነሱባቸው ከነበሩ ጉዳዮች መካከል የኢትዮጵያ ንግድ ባንክ ጉዳይ ነው፣ እንመለስበታለን። ትናንትና ሁለት ጨዋታዎች ነበሩ። ከነበሩ ጨዋታዎች መካከል ቅዱስ ጊዮርጊስ ስሁል ሽረን በፍጹም ጥላሁን ብቸኛ ግብ 1-0 በሆነ ውጤት ማሸነፍ ችሏል። 17ኛው ደቂቃ ላይ ነው ፍጹም ጥላሁን ለቅዱስ ጊዮርጊስ ግቧን ማስቆጠር የቻለው። ቅዱስ ጊዮርጊስም ተከታታይ ሶስተኛ ድሉን ያስመዘገብበት ሆኗል። ደረጃውንም ወደ አራተኛ ከፍ አድርጓል። ምንም እንኳን ገና የሳምንቱ የመጀመሪያ ጨዋታ ቢሆንም ቡድኖች ደግሞ ገና ጨዋታቸውን ያከናውናሉ። ስለዚህ የደረጃ ለውጦች ሊኖሩ ይችላሉ። ነገር ግን አሁን ቅዱስ ጊዮርጊስ ከትናንትና ሁለት ጨዋታዎች በኋላ አራተኛ ደረጃ ላይ ተቀምጧል። ስሁል ሽረ በቅርብ ጨዋታዎች ለቅዱስ ጊዮርጊስ ስናነሳ የነበረው ሶስት ተከታታይ ጨዋታዎችን አሸንፏል ብለን ነበር የትናንትናውን ጨምሮ። ለስሁል ሽረ ደግሞ በተቃራኒው ሶስት ተከታታይ ጨዋታዎችን ተሸንፏል። በኢትዮጵያ መድን የተሸነፈበት ጨዋታ ይጠቀሳል 3-1 በሆነ ውጤት። ከዛ በተጨማሪ በመቻል 2-1፣ እንዲሁም ደግሞ ትናንትና በጠባብ ውጤት ቢሆንም በቅዱስ ጊዮርጊስ በፍጹም ጥላሁን ብቸኛ ግብ 1-0 በሆነ ውጤት ተሸንፏል። አሁን 16ኛ ደረጃ ላይ ይገኛል። 11 ነጥቦች አሉት። ቅዱስ ጊዮርጊስ ደግሞ 21 ነጥቦችን ይዞ አራተኛ ደረጃ ላይ ተቀምጧል። ሰፊ ልዩነት አለ በመካከላቸው። የቅዱስ ጊዮርጊስ ግን በጣም ወሳኝ ይመስላል። ወደ መሪዎቹ መጠጋጋት የቻለበትን ውጤት ነው ያስመዘገበው። ለምሳሌ ከቅዱስ ጊዮርጊስ በላይ የተቀመጠው ባህር ዳር ከተማ ነው። 13 ጨዋታዎችን አድርጓል። ቅዱስ ጊዮርጊስ ግን 12 ጨዋታዎችን ነው ያደረገው። ስለዚህ ቅዱስ ጊዮርጊስ አንድ ተስተካካይ መርሃ ግብር አለው ማለት ነው ከባህር ዳር አንጻር። ስለዚህ ያንን ማሸነፍ የሚችል ከሆነ በነጥብ ከባህር ዳር መብለጥ ይችላል። ባህር ዳር 22 ነጥቦች ነው ያሉት፣ የሚጠበቅም ነው። ጥሩ የሚባል መነሳሳት ላይ ይገኛል። ለመጨረሻ ጊዜ ባለፉት አምስት ጨዋታዎች አንድ ብቻ ነው የተሸነፈው። እሱም በሊጉ ዘንድሮ ምናልባት ጥሩ ጨዋታዎችን እንጥራ ከተባለ ሊጠራ ከሚችሉ ጨዋታዎች መካከል አንደኛው የመቻልና የቅዱስ ጊዮርጊስ ጨዋታ ሰባት ግቦች የተመለከትንበት በመቻል 4-3 አሸናፊነት የተጠናቀቀበት ነው። ከዛ በኋላ ቅዱስ ጊዮርጊስ በባህር ዳር ከተማ ጋር ከባህር ዳር ጋር አቻ የተለያየበት እንዲሁም በተከታታይ ኢትዮ ኤሌክትሪክን፣ አዳማ ከተማን፣ እንዲሁም ደግሞ ትናንትና ስሁል ሽረን ያሸነፈባቸው ጨዋታዎች ይጠቀሳሉ። ሌላኛውን ጨዋታ እናንሳ። አርባ ምንጭ ከተማ ከአዳማ ከተማ ያደረጉት ጨዋታ አህመድ ሁሴን 13ኛው ደቂቃ ላይ፣ በፍቅር ግዛው ደግሞ 40ኛው ደቂቃ ላይ ሁለት ግቦችን አስቆጥረው አርባ ምንጭ ከተማ 2-0 በሆነ ውጤት አዳማ ከተማን ማሸነፍ ችሏል። አሁን አርባ ምንጭ ከተማ ለቅዱስ ጊዮርጊስ እንዳልነው የዚህ ሳምንት ጨዋታዎች ገና ጅማሮ መሆኑን በቀጣይም የሚደረጉ ጨዋታዎች ይኖራሉ። ስለዚህ እነሱን እንጠብቃለን። ነገር ግን አርባ ምንጭ ከተማ አሁንም በሊጉ ላይ ደረጃውን በ14ተኛ ሳምንት የሌሎች ጨዋታዎች እስኪደረጉ ድረስ ቢያንስ 11ኛ ደረጃ ላይ ተቀምጧል። 16ኛ ነጥቡን የሰበሰበው ባለፉት አምስት ጨዋታዎች ሶስቱን የተሸነፈበት ነበር የትናንትናውን ጨምሮ። ነገር ግን ሐዋሳን እንዲሁም ትናንትና ደግሞ አዳማን አሸንፏል። ከዛ ውጪ በሲዳማ ቡና የተሸነፈበት ውጤት፣ በኢትዮጵያ ቡና 2-0 የተሸነፈበት ውጤት እንዲሁም በመቻልም የተሸነፈበት የ3-1 ውጤት የሚጠቀስ ነው። 11ኛ ደረጃ ላይ ይገኛል በ11 ነጥቦች። አዳማ ከተማን ስንመለከት በሊጉ ላይ እንደ ወትሮ በጣም ጠንካራ ነው ልንለው አንችልም። ነገር ግን ከአርባ ምንጭ ከተማ ጋር ያን ያክል የተራራቀ ደረጃ ላይ አይገኝም። አሁን ያለበትን ደረጃ ስንመለከት 13ኛ ደረጃ ላይ ይገኛል። በአንድ ነጥብ ዝቅ ብሎ ነው ከአርባ ምንጭ ከተማ የተቀመጠው። ሁለት ተከታታይ ጨዋታዎችን ተሸንፏል። የትናንትናውን ጨምሮ ወልዋሎ አዲግራት ዩኒቨርሲቲን 3-0 ካሸነፈ በኋላ ሁለት ተከታታይ ጨዋታዎችን ተሸንፏል። በቀጣይም የሚጠበቅ ነው። ዛሬ የሚደረጉ ጨዋታዎች አሉ። ከዛሬ ጨዋታዎች ጋር በተያያዘ ቅድምም ሳነሳው ነበር፣ የኢትዮጵያ ንግድ ባንክ እንዳምነው አሸናፊነቱን ማስቀጠል ያልቻለበት በጣም እየተቸገረ ይገኛል። ከኢትዮ ኤሌክትሪክ ጋር 9 ሰዓት ላይ የሚያደርጉት ጨዋታ ይጠበቃል። ኢትዮጵያ ንግድ ባንክ አሁን በተለይ ወራጅ ቀጠና አካባቢ ካሉ ቡድኖች፣ የወራጅነት ስጋት ካለባቸው ቡድኖች መካከል አንዱ ነው። አምና ግን የሊጉን ዋንጫ አሸንፎ ነበረ። ነገር ግን በዚህ ደረጃ እዚህ ላይ ይገኛል ብሎ ማንም አልጠበቀም። ከአምና ስብስቡ ያን ያክል የተቀየረ ስብስብ የለውም። አብዛኞቹ ተጫዋቾች እንዳሉ አሉ። ከዛ በተጨማሪም ጥሩ የነበረበት ሂደት ላይ ነበረ። ከዛ እንደ አፍሪካ መድረክም ተሳታፊነቱ የበለጠ ጠንክሮ ይቀርባል ብለን እንጠብቅ ነበር። ነገር ግን ለምሳሌ ባለፉት አምስት ጨዋታዎች ሶስቱን በአቻ ውጤት አጠናቋል። አንድም ጨዋታ አላሸነፈም። ሁለቱን ደግሞ በሽንፈት ነው ያጠናቀቀው። ከዛ በተጨማሪ የመጨረሻ ጊዜ ያሸነፈበትን ጨዋታ ስንመለከት ስድስት ጨዋታዎች ወደ ኋላ ይወስደናል። ማለትም ከሰባት ጨዋታዎች በፊት ነው ማሸነፍ የቻለው። እሱም ወልዋሎ አዲግራት ዩኒቨርሲቲ ነው። ወልዋሎ አዲግራት ዩኒቨርሲቲ ደግሞ በሊጉ ግርጌ ላይ የሚገኝ ነጥብ መሰብሰብ የተቸገረ አይነት ቡድን ነው። ወልዋሎን ብቻ ነው ያሸነፈው ባለፉት በቅርብ ጨዋታዎች። እንዲሁም በሊጉ ሁለት ጨዋታዎችን ብቻ ነው ያሸነፈው። እሱም አዲስ አዳጊውን አርባ ምንጭ እንዲሁም ደግሞ ወልዋሎ አዲግራት ዩኒቨርሲቲን። ያም ስለ ንግድ ባንክ ብዙ ይነግረናል። ነገር ግን አሁንም በንግድ ባንክ በኩል ብዙ አሳሳቢ ነገሮች እንዳሉ የሚያሳይ ነው። ምናልባት የጨዋታ ወሳኝ ሊሆን ይችላል። ኢትዮ ኤሌክትሪክ ጥሩ ጅማሮ አድርጓል። በደረጃ ሰንጠረዡ ጥሩ አካሄድ ላይ ከነበሩ ቡድኖች መካከል በቅርብ ሳምንታት አንዱ ነው። ነገር ግን በተከታታይ ሶስት ጨዋታዎችን በአቻ ውጤት አጠናቀቀ። ከዛ በኋላ ባለፈው ሳምንት ደግሞ በቅዱስ ጊዮርጊስ 2-1 መሸነፉን ተከትሎ ትንሽ ሸርተት ብሏል። ኢትዮ ኤሌክትሪክ ከመጨረሻ አምስት ጨዋታዎቹ አንዱ ብቻ ነው ያሸነፈው። 12ኛ ደረጃ ላይ ተቀምጧል። 15 ነጥቦችን የያዘ ቡድን ነው። አንደኛው ጨዋታ ነው፣ 9 ሰዓት ላይ ይደረጋል። ከዛ በተጨማሪ የመቻልና የድሬዳዋ ጨዋታም ከሚጠበቁ ጨዋታዎች መካከል ዛሬ አንደኛው ነው። 12 ሰዓት ላይ የሚጀምር ጨዋታ ነው። መቻል የሊጉ መሪ ነው። 24 ነጥቦች አሉት። 12 ጨዋታዎችን አድርጎ ድሬዳዋ ደግሞ 18 ነጥቦችን ይዟል። በድሬዳዋ በኩል የቅርብ ጨዋታዎቹን ብዙ በአቻ ውጤት ማጠናቀቁን ተከትሎ ነው እንጂ የበለጠ ደረጃውን ማሻሻል የሚችልበት እድል ነበረ። ነገር ግን አሁንም ስድስተኛ ደረጃ ላይ የተቀመጠበት፣ ከመጨረሻ አምስት ጨዋታዎች አራቱን በአቻ ውጤት አጠናቋ አንድ ብቻ ያሸነፈበት ነው። ስለዚህ ለሁለቱም ቡድኖች በጣም ወሳኝ ነው። መቻል በ24 ነጥቦች ሊጉን እየመራ ይገኛል። ሀዲያ ሆሳዕና 12 ጨዋታዎችን አድርጎ ከመቻል እኩል 23 ነጥቦች አሉት። ባህር ዳር ከተማ 22 ነጥቦችን ይዟል። ቅዱስ ጊዮርጊስ ቅድም እንዳልኩት 21 ነጥቦችን ይዞ ተቀምጧል። ኢትዮጵያ ቡና ስምንተኛ ደረጃ ላይ ይገኛል በ16 ነጥቦች። ኢትዮጵያ ቡናም ጥሩ መነቃቃት እያሳየ ይገኛል። በቅርብ ጨዋታዎች ላይ ነጥቦችን እየሰበሰበ ይገኛል። ፋሲል ከነማ ዘጠነኛ ደረጃ ላይ ይገኛል። እንደ ኢትዮጵያ ቡና ሁሉ በ12 ጨዋታዎች 16 ነጥቦችን ይዞ የመጨረሻዎቹን ሶስት ደረጃዎች ስንመለከት ስሁል ሽረ፣ ሐዋሳ ከተማና ወልዋሎ አዲግራት ዩኒቨርሲቲ የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። ከዛ ውጪ ወደ ውጭ ሀገራት ጉዳዮቻችን እንለፍና ትናንትና በተለያዩ ሊጎች ላይ የነበሩ ጨዋታዎች አሉ። እነሱን እናንሳ። በተለይ ደግሞ በጣሊያን ሴሪያ የሚጠበቁ ጨዋታዎች መካከል ፊዮሬንቲና ብዙ የማንቸስተር ዩናይትድ ደጋፊዎች በተለይ ዳቪድ ዴያ በዛ መኖሩን ተከትሎ ጨዋታዎችን በደንብ ይመለከቱ ነበር። ቡድኖች አንዳንድ ጊዜ እንደዚህ አይነት አስደናቂ ጉዞዎችን ያደርጋሉ። ነገር ግን በቅርብ ሳምንታት ላይ ፊዮሬንቲና ጥሩ እየተጓዘ አይገኝም። ትናንትና ምሽትም በሞንዛ 2-1 በሆነ ውጤት ተሸንፏል። በቅርብ ጨዋታዎች ለምሳሌ ከመጨረሻዎቹ ጨዋታዎች መካከል ማሸነፍ የቻለው ጥቂት ጨዋታዎችን ነው። በኢንተር ሚላን በእርግጥ ሮማንም የገጠመበት ጨዋታ ከሮማ ጋር በአቻ ውጤት ያጠናቀቀበት፣ በናፖሊ በኢንተር ሚላን የተሸነፈበት፣ በጄኖ የተሸነፈበት ጨዋታ ይጠቀሳል። እነዚህን ጨዋታዎች በቅርብ ከፊዮሬንቲና ጋር የሚነሱ አይነት መርሃ ግብሮች ናቸው። ፊዮሬንቲና በተከታታይ ነጥብ እየጣለ መምጣቱን እየተመለከትን እንገኛለን። ትናንትናም ሽንፈት አጋጥሞታል። ከዛ ውጪ የተወደዳችሁ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።